በአውሮፓ የሚገኙ ምርጥ 10 የስቴዲየም ድባብ ያላቸውን ክለቦች እንመለከታለን። አብራችሁን ቆዩን። ቢኒያም ስምኦን ነኝ። 10ኛ፣ የእንግሊዙ ኃያል ክለብ ማንቸስተር ዩናይትድ በኦልድትራፎርድ ሜዳው 10ኛ ደረጃ ላይ መቀመጥ ችሏል። በዘጠነኛ ደረጃ ላይ መቀመጥ የቻለው ደግሞ የቤሽኪታሹ ቱፕራስ ስቴዲየም ሲሆን የባርሴሎናው ስቴዲየም ካምፕኑ ደግሞ ስምንተኛ ደረጃን መያዝ ሲችል የሮማና የላትሲዮ ስቴዲየም የሆነው ስታዲዮ ኦሎምፒኮ ደግሞ ሰባተኛ ደረጃ ላይ መቀመጥ ችሏል። የጋላታ ሳራዩና "Welcome to hell" በሚባል አባባሉ የሚታወቀው ራምስ ፓርክ ስቴዲየም ደግሞ ስድስተኛ ደረጃን ሲይዝ የሬንጀርሱ ኢብሮክስ ስቴዲየም አምስተኛ ደረጃ፣ የኤሲ ሚላንና የኢንተር ሚላን መጫወቻ ሜዳ የሆነው ሳንሲሮ ደግሞ አራተኛ ደረጃ ላይ መሆን ችሏል። በሶስተኛ ደረጃ ላይ መቀመጥ የቻለው ደግሞ የሊቨርፑሉ ስቴዲየም አንፊልድ ሲሆን ሁለተኛ ደረጃን መቆጣጠር የቻለው የሴልቲኩ ሴልቲክ ፓርክ ስቴዲየም ነው። ለተቃራኒ ክለብ ለመጫወት እጅግ በጣም አስቸጋሪ የሆነው ስቴዲየም ከፍተኛ ድባብ ያላቸው ስቴዲየሞችንም በመብለጥ አንደኛ ደረጃ ላይ መቀመጥ የቻለው የጀርመኑ ቦሩሲያ ዶርትሙንድ ስታዲየም የሆነው ሲግናል ኢዱና ፓርክ ነው። ለእርሶ በአውሮፓ በሚገኙ ክለቦች ምርጥ 10 ድባብ ያላቸው ስቴዲየሞች እነማን ይሆኑ? ምላሾቻችሁን እንደተለመደው comment ላይ አኑሩልን። የሻምፒዮን ስፖርት ቤተሰብ እንድትሆኑም እንጋብዛችኋለን።